ነግረ ማለት ነው። ቪዲዮ ጀመርንና እንደዚህ ምናምን እንደዚህ እንደዚህ እያለ እየነገረኝ መሀል ላይ እምባው አልመጣም።
ውሸት በጣም መጥፎ ነገር ነው ታውቂያለሽ?
ውሸት?
አዎ።
የምን ውሸት?
ስልሽ ይሄን ያህል prank ማለት በስሜት የምጫወት አያስፈልግም።
ማነው prank ያለው?
እኛንም ስታስጨንቂን ነበር። ወንድሜ ነው ስትይ ነበር። ደግሞ መልሰሽ እንደምታፈቅሪው አይተናል።
ስልሽ በቃ እንደ ድሮ normal ጓደኛዬ ቢሆን
ህይወትሽ ላይ ሌሎች ሰዎች እንዲወስኑልሽ ማድረግሽ ስህተት ነው ብዬ አስባለሁ።
እና በጣም ነው የተጎዳው። በቃ ወይ ይሆናል ወይ አይሆንም። ምንም አይነት ጣጣ ምናምን ነገር አያስፈልግም ፍቅር ማለት።
በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋም። አይኩረት ልብሽ ይዞ ጥላቻ ማሪኝን ያለም የዛሬም ብቻ።
ሰላም ሰላም፣ ውድና የተከበራችሁ የናና ቤተሰቦች፣
ናና family ነው የሚባለው።
የናና ቅጠሉ ነው።
ናና ከረሜላው።
እሺ ያው ትንሽ አዝነናል። ደስ የሚል mood የለውም አይደለ?
አዎ ትንሽ።
በራሳችን መንገድ ትንሽ እንሳቅ ብለን ነው ቤተሰብ እናላችሁ። ዛሬ ሰሊና ቤት መተናል አይደለ? ቤተሰቦቿ ጋር መንደር ላይ ነው ያለነው።
በሯ ላይ ነው ማለት ይቻላል።
አብርሽ በጣም ደብሮታል።
አስጨንቆናል እኛን።
አዎ ቀደም እኮ መቶ ሱቅ የለም። ሱቄን ሁላ ዘግቼ ነው የወጣሁት። ሱቅ መቶ የለም ዳኒ ስነግረ ማለት ነው። ቪዲዮ ጀመርንና እንደዚህ ምናምን እንደዚህ እንደዚህ እያለ እየነገረኝ መሀል ላይ እምባው አልመጣም እያለቀሰ ምናምን ነገር። ከዛ እንዴ ምንድነው ይሄ ነገር አልኩኝ እና በቃ አቋረጥ ነው ማለት ነው ያንን ቪዲዮ። ከዛ ደግሞ እስቲ ካንተ ጋር ደግሞ እሷ ጋር እንሂድ ብዬ ጠራውክ።
አዎ እኔም ትላንት ነበርኩኝ፣ የተፈጠረውን ነገር አይቻለሁ። እኔ የታረቁ መስሎኝ ጥያቸው ሄጃለሁ። ታውቂያለሽ፣ ያው ይታረቃሉ ብዬ ግን እኔ ያየሁት ቪዲዮ ላይ እንዳልታረቁ አየሁኝና በጣም ነው ያዘንኩት። እኔም ያው እንደ እንግዲህ አብርሽ ጓደኛዬ ነው፣ እሷም ጓደኛዬ ናት። እርስ በርስ ይዋደዳሉ፣ ግን በመካከላቸው ምን እንደገባ አላውቅም።
በጣም እስቲ አሁን ደግሞ ያለውን ችግር ደግሞ ያው አንዴ ሚዲያ ላይ የወጣ ነገር ስለሆነ እዚሁ ሚዲያ ላይ እንፍታው ብለን እኛ መሀል ላይ ገብተናል። ያለውን ችግር እንትን እንላለን። እስቲ ሰሊና መንገድ ላይ ናት መሰለኝ።
ደውዬላታለሁ። በሯ እዛ ጋር ነው፣ እዚህ አካባቢ
እየመጣች ነው። ነይ ነይ፣ እስቲ ነይ፣ እዚህ ጋር ነን። አንቺ ሰውን ታደክሚያለሽ እ ታስገርፊን ነው ቤት እንዳንገባ። ለዚህ ነው እዚህ ጋር የጠራንሽ። እንዴት ነሽ ውዴ? አገቡም ነበር። ደህና ነሽ? እንዴት ነሽ እማ? ሰላም ነሽ? አለ። እንዴት ነሽ? አለ። በጣም ነው የምወድሽ የኔ ፍቅር፣ በጣም ነው የምወዳት።
ተዋዳችኋል፣ በጣም ተዋዳችኋል እናንተ።
በጣም የምትወደድ ልጅ ናት በነገር ላይ።
ብዙ ሰው ወዷታል።
ደህና ነሽ? እንዴት ነሽ? ምንድን ነው እየሆነ ያለው በእናትሽ?
ምን የባለፈው እንትን ስልሽ ያው comment ላይ ብዙ ሰው ተናግሮኛል መሰለኝ።
ምን ብሎ ምን አሉሽ?
ማለት የተናገሩ ልጆች አሉ። አንቺ
እኛ እንኳን አሁን ስለ comment ኡ ምናምን ሳይሆን አብርሽ መጥቶ
እኮ የአብርሽ ይኸውልሽ
የሆነ ቪዲዮ ጀመርንና ከዛ ደግሞ እዛ ጋር መንታ መንታውን ዱብ ዱብ ሲያደርገው እንዴ እኔና አብርሽ ደግሞ እኔና ዳኒ ደግሞ ዳንቺ ጋር መጣን እና ምንድነው እየተፈጠረ ያለው?
እኔ እኮ የተታረቃችሁ መስሎኝ ነው።
ስሜት ሆነ። እኔ እኮ አበባ ሲሰጣት ስትቀበለው የሆነ ሲታቃቅፉ ምናምን እኔ አይቼ በጣም ደስ ብሎኝ፣ መጨረሻ ላይ ግን የማየውን ነገር ነው አይደለ?
ደስ ብሎኝ በጣም በጣም ያሳዝናል።
እና መሆን ነበረበት። ምን ሆነሽ ነው? እሺ እምቢ የምትይው?
ውሸት በጣም መጥፎ ነገር ነው ታውቂያለሽ?
ውሸት?
አዎ።
የምን ውሸት?
ስልሽ ይሄን ያህል prank ማለት በስሜት የምጫወት አያስፈልግም።
ማነው prank ያለው?
እሱ።
የምኑን prank? ልጅቷ የአንቺን ስሜትን ለማወቅ?
አዎ።
በቃ ወንድ ልጅ ነው።
አይደረግም።
ፈተንሽ።
ኧረ በእናትሽ አይሆንም።
ፈተንሽ።
ሲጀመር የዚህ አይነት ነገር ስልሽ ብትፈልጊ ከሆነ እንዲህ እንዲህ ብሎ መጠየቅ ነው። ካልሆነ አልሆነም ነው፣ ከሆነ ሆነ እንጂ።
አይ አሁን እኮ ያለፈው ነገር እንዳለ አልፎ ፍቅሩን መቀጠል ነው እንጂ
እኮ የወደፊቱም ቢሆን አይሆንም። ስለ እኔ ፈልገዋለሁ እኮ እንትኑንም ቢሆን ፍቅሩንም ቢሆን እሱንም በጣም እወዳለሁ። ግን እዚህ ጋር ቤተሰብ የሚባል ነገር አለ እና ከቤት ቪዲዮን አይቶት ነበርና አልተስማማም። በዚህ አይነት ጉዳይ
እሺ እየወደድሽው እንዴት ታውቂዋለሽ?
በቃ አይሆንም። እና አላማ የሚባል ነገር ራሱ አለ።
ምን አይነት አላማ?
በቃ ትምህርቴን መማር አለብኝ።
ትምህርት መጨረስ አለብኝ እና ለራሴ ቃል የገባሁት ነገር አለ ስልሽ ትምህርቴን ሳልጨርስ ወደዚህ
ሁሉንም ጎን ለጎን ነው ማስኬድ ይቻላል። በነገራችሁ ላይ ማለት ነው። እዚህ ጋር አሁን ሚዲያ ላይ የሚወጣ ነገር ነው እኔ መናገር የምችለው ማለት ነው። አንደኛ እንደ ሴት ልጅ አዎ፣ አንዳንድ ፍቅር ስኬትም ሊሆን ይችላል፣ ውድቀትም ሊሆን ይችላል። ገባሽ አይደለ? ግን ፍቅር ደግሞ ይሆናል አይደለ? ሁለታችሁም ትፈላለጋላችሁ እዚች ጋር ተዋዳችሁ ትምህርቱንም ጎን ለጎን ሲቀጥልም ደግሞ ቤተሰብ ላልሽው ማሳመንም ይቻላል። ገባሽ?
አዎ፣ ምናልባት አንቺ ከልብሽ የምትወጂው ከሆነና በመካከላችሁ ፍቅር ካለ ነገሩን፣ ምክንያቱም እኔ አይቻለሁ ራስሽን መቆጣጠር እስኪያቅትሽ ስትሆኚ አይቻለሁ እና ስታለቅሺ ነበር፣ እኛንም ስታስጨንቂን ነበር፣ ወንድሜ ነው ስትይ ነበር።
ስታለቅስ ነበር።
ደግሞ መልሰሽ እንደምታፈቅሪው አይተናል። እና ጨዋታም ሳይሆን ያው ሁለታችሁም
እና ደግሞ የወደዱትን ሰው እንደማጣት ከባድ ነገር የለም እዚች ምድር ላይ ማለት ነው።
ህመም ነው።
ገባሽ?
ስልሽ ከቤተሰብ ውጪ መሆን አልችልም።
ይቆጭሻል በኋላ። አብርሽ እንደምታየው በጣም ቆንጆ ነው፣ cool ነው፣ የሆነ wow የምትይው አይነት ወንድ ነው። በስነ ምግባር ራሱ፣ በአቋም፣ በመልክ፣ በምናምን አታጩም በምንም ነገር። እና አንዷ ጭልፊት መጣ ስታረግ እየየየየይ ከምትይ ከአሁኑ አውቀሽበት ቤተሰብን አሳመነሽ የሚያምኑ ናቸው።
ስልሽ ሞክሬያለሁ።
ወጣት ቤተሰብ ነው ያለሽ።
አያምኑም። ከምሬ ነው የምልሽ፣ ነግሬያቸዋለሁ።
ወጣቶች ናቸው።
ሁሉንም ነገር አስረድቻቸዋለሁ። ጓደኞቼም ቢሆኑ አውርቷቸዋል፣ ግን አይሆንም ብለዋል። አይሆንም። ስለዚህ ጋር ማንም ሰው ከቤተሰብ ውጭ ሁኜ አይለኝም።
አይ
ስልሽ በቃ እንደ ድሮ normal ጓደኛዬ ቢሆን
ህይወትሽ ላይ ሌሎች ሰዎች እንዲወስኑልሽ ማድረግሽ እኔ ስህተት ነው ብዬ አስባለሁ። ገብቶሻል?
ቢሆን ከቤተሰብ ማንም ሳይበልጥ እናት አባት ምናምን ከሚሉት እንትኖች ውስጥ ስለ አብርሃምን ሳላውቀው አብርሽን ሳላውቀው ቤተሰብ ነበር። ስለ አሁን እሱ መጣ ብዬ እነሱ መሻር አልፈልግም። ስለ እዚህ ጋር አዎ፣ ስለ በወንድሜ ሞትም ተጎድተዋል።
ፈቃደኛ አይደሉም ነው እነሱ።
እኔም ስጨምርላቸው አስቡ ስለ በቁም መሞት ማለት ነው። እነሱ የማይፈልጉትን ነገር አድርጌ እንትን ማለት ስለ አስከፋቸዋለሁ በጣም። አባቴም ቢሆን አይፈልግም ይሄን ነገር እና አስበሻል ገና በሞተው ወንድሜ አዝነው ሳይጨርሱ የኔን ሀዘን በቃ እነሱ በሚፈልጉት መንገድ ነው መሄድ የምፈልገው። ታውቂያለሽ፣ አብርሽንም ቢሆን ከቤት ተነግሮኛል። በቃ normal እንደ ድሮ ማውራት ከፈለግሽ ወንድሜ እያልሽ ማውራት ከፈለግሽ አሁንም ማውራት ትችያለሽ። እኔም እንደዛ መቀጠል ፈልጋለሁ። ግን ከዛ በዘለለ ከማለት እፈልጓለሁ እኮ አንድ ላይ መሆን ምናምን ሁሉንም ነገር እፈልጋለሁ። ግን ቤተሰብ
ከፈለግሽ ሁሉንም ወደ ጎን አድርጊና ማሳመን እንችላለን እኛ።
አትችሉም።
እንችላለን። ወይ ደግሞ ቀለበት እንዲያደርግልሽ ምናምን ማድረግ ይቻላል። ግዴታ እኮ ቀለበት ያደረገ ሁሉ አሁን ይጋባል ማለት አይደለም።
አልኩሽ።
Promise የሚባል ነገር አለ።
ይኸውልሽ እነሱ ሳይፈቅዱ አልፈለጉም።
ሲቀጥል ሽምግልና መላክ ካለበት ምናምን
በዚህ ሰዓት ላይ ትምህርትሽን የተባልኩት
እኮ ጎን ለጎን ማስኬድ ይቻላልማ።
እነሱ አይሉ ስልሽ አንዳንድ ጊዜ የድሮ አስተሳሰብ
ቤተሰቧን ውሳኔ ምናምን ማስቀየር አንችልም። አሁን ገብተን ስልሽ እንደዚህ አይነት ውሳኔ ውስጥ እኛ መግባት አንችልም። የእነሱን ስሜት ፍላጎታቸውን እንትን ማለት ነው እንጂ ይለያዩ ማለት አይደለም።
እና ይለያዩ እሺ እንዴት ይቻላል እንዴ? ማሳመን እኮ ይቻላል።
አይ አሁን ቤተሰቦችሽን ትተሽ ከሱ ጋር ሂጂ ማለት እኛ አንችልም።
እሱን አንችልማ።
ለዛ ነው ያልኩሽ። እና ስለዚህ በቃ ወይ እንደ ታስብበት ከዛ ራሷን ውሳኔ ትወስን። እኛ እዚህ ውስጥ መግባት አለብን ብዬ አላስብም።
እሺ እንዴት ይሻላል?
ገብቶሻል? አሁን ነገ እንደዚህ አይነት ነገር ውስጥ
አንደኛ እኮ ትወደዋለች፣ ገባ? ትወደዋለች፣ ታፈቅረዋለች። በቃ ይሆናል አይደለ? ለሱ የተለየ አይነት ስሜት ነገር አላት። ግን እዚች ጋር ያገዳት ምንድነው? ቤተሰብ ነው። ገባ? ለቤተሰብ ደግሞ ማሳመን ይቻላል ነው። የሆነ ወጣ ያለ ባህሪን ያላቸው አንቺ ዝም በይ ዝም በይ፣ እኔ አውቃቸዋለሁ ቤተሰቦችሽን። እናትሽም የሆነች ወጣት ነገር ናትና ትረዳለች። አፍቅራን ያገባችው ወዘተ ምናምን ስለ ፍቅር ያውቃሉ በጣም ጥግ ድረስ። ግን አንቺ ልጁ ላይ መጫወት ካልፈለግሽ በስተቀረ እነሱ ማመን ይችላሉ። እውነቴን ነው የምልህ። እኔ በቅርበት አውቃቸዋለሁ።
እንዴ መሰለሽ ገብቶኛል።
ምን ሆነዋል?
አይ አንዳንድ ጊዜ እንደዚህ አይነት ነገሮች ሲፈጠር አሁን እሷ በራሷ ውሳኔ አይደለም እየሄደች ያለችው። አሁን እኛ ገፋፍተን እንደዚህ አይነት ነገሮች ከከተትናት ነገ እነሱ ናቸው ህይወቴ እንዲበላሽ ያደረጉት ብላ ገብቶሻል። ስለዚህ እኛም አንወስንልሽም፣ ቤተሰቦችሽም አይወስኑልሽም። ራስሽ ወስኚና ግቢ። ያለ ነገ የሆነ ነገር ቢፈጠር ጣቷን ወደኛ ልትጠቁም ትችላለች።
ገብቶሻል? ይሄ የእሷ ህይወት ስለሆነ በእሷ ህይወት ገብተሽ ቤተሰቦችሽን ትተሽ ወደ እሱ ነኝ ማለት
እኔ እኮ ትተሽ አላልኩም ዳኒ፣ ትተሽ አላልኩም። አሳመኝ፣ ማሳመን ይቻላል ነው።
አዎ፣ አሁን ውሳኔ የራስሽ ነው።
አዎ።
ውሳኔ የራስሽ ነው።
እያሳመንሽ ማሳመን ትችያለሽ ነው። እንዴ ደግሞ እንዲህ ሄድ መጣ ሄድ መጣ ልጁ ላይ ራሱ የሆነ ነገር መጫወት ነው የሚሆነው።
አስቢበትና
ገባ ማለት እዚች ጋር እኔ ጋር መቶ ምናምን ቅድም አልቅሷል ብያለሁኝ አይደለ? እና በጣም ነው የተጎዳው። በቃ ወይ ይሆናል ወይ አይሆንም። ምንም አይነት ጣጣ ምናምን ነገር አያስፈልግም ፍቅር መሀል ላይ ማለት ነው።
እዛ ነው።
ወይ እሺ ወይ እምቢ ነው። በቃ ቁርጥ ያለ አማርኛ አይደለ? መሆን ያለበት እንደዛ ነው። እና አስቢበትና መልሱን ንገሪው ነው የምልሽ። ካስጨነቅሽሽ በጣም ይቅርታ። እኔ ታውቂያለሽ በጣም ነው የምወድሽ እና አንድነታችሁን ደግሞ በጣም እፈልገዋለሁ። የሆነ በቃ match ታረጋላችሁ፣ ደስ ትላላችሁ። በጣም ነው የምወድሽ። ኦዲየንስን በጣም ነው የምወድሽ።
ቤተሰብን ለማሳመን በጣም ሞክሬያለሁ እና ገና ነሽ ነው የተባልኩ ስልሽ ለእንደዚህ አይነት ነገር በጣም ገና ነሽ ተማሪ፣ ምክንያቱም ከኔ ብዙ የሚጠብቁት ነገር አለ።
እሺ አሁን ምንድን ነው መልስሽ? በአጠቃላይ ሚዲያ ላይ ነሽ።
ፍላጎትሽ ምንድን ነው? አንቺ የሚሰማሽ
በቃ ከቤተሰብ አለመውጣት ስለ እዚህ ጋር ከቤተሰብ መውጣት አልችልም እና እነሱ የሚስማሙበት ነገር አለ።
ምን ነው? በቃ እሺ፣ ነገሮች እንዳለ ይስተካከላሉ። አይዞሽ፣ እሺ፣ አታልቅሽ።
በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋም። አይኩረት ልብሽ ይዞ ጥላቻ ማሪኝ የኔ ዓለም የዛሬም ብቻ እመኚኝ ፍቅሬ ምላለው ቃሌን በአምላክ ስም ሰጣለው አንቺን ብቻ ስል ዘውትር ታምኜሽ ኖራለው አንቺን ብቻ ስል
ምናምን ነገር ያለቀሱ እኔ መሀል ላይ ግን ተጨነኩኝ። በቃ በቃ ሂጂ ሂጂማ ግቢ። እውነት መፍትሄ በቃ ምንድን ነው? እኔ መሀል ላይ ተጨነኩኝ። በእናትህ።
አይ እኔ አሁን እንደዚህ አይነት ነገሮች ላይ ማለት ነው እኔ እፈራለሁ። ገብቶሻል? ከዚህ በፊትም ሰው ላይ የደረሰ ነገር ስለማ በጣም ይዋደዳሉ እርስ በርስ ምናምን፣ ግን የሆነ push የሚያደርጋቸው ነገር ይፈልጋሉ።
ምንድን ነው?
አሁን አንቺ push አርገሻቸው እሷን አርገሻት ምናምን ወደዚህ ህይወት ብትገባ
ማየውን ነገር እኮ ነው፣ ማየውን ነገር ነው ግን
የራሷ ውሳኔ ነው። በቃ አሁን ራሷ መወሰን ነው ያለባት። እኛ እዚህ ውስጥ መግባት የለብንም። ስለዚህ ያው እሱም እንግዲህ ያው እኔ ምን ማለት እንዳለብኝ አላውቅም። በእውነት ይሄ ነው ማለት አልችልም።
በቃ እሺ ቤተሰብ ቻው ነው።